الله الرحمن الرحيم. الحمد لله رب العالمين، وذكر فإن الذكرى تنفع المؤمنين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، للحديث لا يقبل الله صلاة بغير طهور. ነቢያችን عليه الصلاة والسلام ምን አሉ? ሶላትን የአንድን ሶላት አላህ አይቀበለውም አለ ውዱ፣ ولا صدقة من غلول፣ ከሐራም የተሰደቀን ገንዘብ አላህ አይቀበለውም በማለት ተናግረውታልና ጅናብተኛ ሆኖ ውዱ ጅናብተኛ ሆኖ ሶላት መስገድ ሐራም ይሆንበታል ማለት ነው። قال النووي: إذا لم يجد الجنب ماء ولا ترابا فإنه يصلي لحرمة الوقت على حسب حاله። ኢማሙ ነወዊ ምን አሉ? ውሃም የለም አፈርም የለም፣ ሶላት ደረሰበት፣ ሶላቱ ሊያልፈው ነው። ዝም ብሎ ይስገድ። ለወቅቱ ሑርመት ማለት ነው። ወቅቱን ዝም ብሎ የሚያሳልፈው አለውዱ መስገድ ያለው፣ ጅናባም ተሆነ ደግሞ ዝም ብሎ ይስገድና አፈር ተለና ውሃና አፈር ተለለ ማለት ነው። ይስገድና ኋላ ቀዶ ያውጣሉ። እዚህ ላይ ታዛ فاقد الطهورين ይላል። ተይሚምም ያጣ ውዱእም የሌለው ውሃም የሌለው አፈርም የሌለበት ቦታ ሆኖ ሶላት ተሚያልፍ ዝም ብሎ ይስገደው ተባለ። ሶላት ሰግድ ቁርአን ይቀራ የለም ወይ ፋቲሃን ይቅራ አይቅራ በማለት ኺላፍ አለ። ይቅራ ነው የሚለው፣ ለምን ሶላቱ አለ ፋቲሃ አይሆንምና ማለት ነው። እና ስለዚህ ጅናብተኛ ሰውዬ ሶላት መስገድ አይፈቀድለትም ማለት ነው። وثانيها ሁለተኛው الطواف ጧፍ መጠወፍ ሐራም ጅናብተኛ ሆኖ፣ لخبر الحكيم الطواف بالبيت صلاة أي كالصلاة في الستر والطهارة። ጧፍ እንደ ሶላት ነው አሉ፣ ውዱ በመኖርና እፍረተ ገላውን በመሰተር ማለት ነው። ቅድም الطواف بمنزلة الصلاة ብለናል። አሁንም ደግሞ ልክ ጅናባ ሆኖ ሶላት መስገድ ሐራም እንደሆነበት ጅኑብ ሆኖ ጧፍ መጠወፍ ሐራም ነው ማለት ነው። እና ይሄንን መጠንቀቅ አለብን ማለት ነው። وثالثها مس المصحف፣ ሶስተኛው ደግሞ ቁርአንን መንካት ነው። ጅኑብ ሆኖ ቁርአን መንካት ክልክል ነው ማለት ነው። እንኳን ጅኑብ ሆኖ አይደለም ውዱ ፈቶ ቁርአን አይንካ እያለ ነው። እና ስለዚህ ጅናብተኛ ከሆነ ቁርአንን መንካት የለበትም። በልብስ የሚነኩ ሰዎች አሉ። ያው ኺላፍ አለ بين العلماء፣ በጨርቅ ተሆነ ይቻላል የሚሉ አሉ። ነገር ግን በኢማሙ ሻፊዒ መዝሀብ አይቻልም ማለት ነው። قال النووي: إذا كتب الجنب أو المحدث مصحفا إن كان يحمل الورقة ويمسها حال الكتابة فهو حرام። ለምሳሌ ጅናብተኛ ሆኖ ቁርአን የሚጽፍ ተሆነ ያን ወረቀቱን የሚነካውና የሚሸከመው ተሆነ ያን እኮ ቁርአን መንካት መጻፍ ክልክል ነው ማለት ነው። ورابعها አራተኛው حمله ቁርአንን መሸከም ክልክል ነው ጅናባ ሆኖ ማለት፣ لأنه أعظم من المس فهو حرام بالقياس الأولوي። ያው ቁርአን መንካት ውዱ የሌለ ሆኖ ሐራም ነው ብለን እንዳል ጅኑብ ሆኖ ቁርአንን መንካት ሐራም ነው፣ መሸከሙ ማለት ነው። መሸከሙ ሐራም ነው ማለት ነው። እና ስለዚህ ይሄ ክልክል ነው፣ መጠንቀቅ አለብን። ويجوز حمل حامل المصحف ولا يجري فيه تفصيل المتاع። ለምሳሌ ቁርአን የተሸከመውን ሰው ቁርአን የያዘውን ሰው አንድ ሰው ቢሸከመውሳ፣ ሰውየው ቁርአን ይዟል እና ያ ቁርአን የያዘውን ሰውዬ ሌላው ሰው ቢሸከመውሳ ችግር የለውም ማለት ነው፣ ይቻላል ማለት ነው። እንደ ዕቃ ቁርአኑን ቀስዶ የተሆነ ሐራም ነው፣ ሰውየውን ቀስዶ የተሆነ ይበቃል ታንል ቁርአን የያዘውን ሰውዬ አንድ ሰው ቢታቀፈው ይሄ ችግር የለውም ማለት ነው። ወኻሚሱሃ አምስተኛው አሉብሱ መቀመጥ ክልክል ነው። في المسجد በመስጅድ መቀመጥ ክልክል ነው። ጁኑብ ተሆነ ሰውየው ሴትየዋም እንደዚሁ ጁኑብ ተሆነች መስጅድ መጥታ መቀመጥ ወይንም መስጅድ መጥቶ መቀመጥ ሐራም ነው። መስጅድ ክብር አለው ማለት ነው። ክብር አለው እና ስለዚህ لا أحل للجنب ብለዋል ነቢያችን عليه الصلاة والسلام። ጅናብተኛ ለሆነ ሰው መስጅድ ሊገባ ወይንም ሊቀመጥ አልፈቅድለትም ብለዋልና ሑርመት ስላለው ጅናብተኛ ሆኖ መስጅድ መግባት ክልክል ነው። ቢያልፍሳ ሙሩር ችግር የለውም ማለት ነው። وهو ما وقف للصلاة ولو كان اللبث بقدر الطمأنينة። መስጅድ ማለት ለሶላት የተወቀፈ ነው። ይሰራበትም አይሰራበትም አንድ ክፍል የሚሆን ሶስት ክፍል ብቻ ይሄም መሬት ለመስጂድ ወቅፌዋለሁ፣ ለሶላት መስገጃ ወቅፌዋለሁ ብሎታል። ያ መስጂድ ነው የሚባለው። እዛ መቀመጡ ክልክል ነው። ቃለ ተዓላ لا تقربوا الصلاة وأنتم سكارى حتى تعلموا ما تقولون ولا جنبا إلا عابري سبيل حتى تغتسلوا ይላል። አላህ ምን ይላል? ሶላትን እኮ አትቅረቡ፣ ሶላትን አትስገዱ እናንተ የሰከራችሁ ናችሁ የምትሉትን እስከምታውቁ ድረስ። እንዲሁም ጅናባ ሁናችሁ እኮ ወደ መስጂድ መምጣት የለባችሁም፣ ሶላትን መስገድ የለባችሁም በመንገድ ተላላፊዎች ከሆናችሁ በስተቀር እንጂ እስከምትታጠቡ ድረስ መስጂድ መምጣት የለባችሁም። أي لا تقربوا موضع الصلاة في حال كونكم سكارى የሰከራችሁ ናችሁ መስጂድ አካባቢ መምጣት የለባችሁም። ولا في حال كونكم جنبا ጅናብተኛም ሆናችሁ መስጂድ መምጣት የለባችሁም ብሎ ስላለ አላህ መስጂድ ክብር ስለሆነ ጅናብተኛ ሆኖ ወደ መስጂድ መግባት እስካልታጠበ ድረስ ክልክል ነው። ወይ ደግሞ ውሃ ታጣ ተይሙም እስካላደረገ ድረስ ማለት ነው። ይሄ ሰውዬ መስጂድ ተኝቶ ነበር፣ እንዲያጋጣሚ ጁኑብ እሳ የሆነ እንደሆነ ምንድነው ሁክሙ ቢባል ውሃ ታለ ወጥቶ ይታጠብ። ለምን መስጂድ መቀመጥ መስጂድ መተኛት ጅናብተኛ ጁኑብ ሆኖ ሐራም ነው ብለናልና፣ እንደ አጋጣሚ መስጂድ ቁጭ ሆኖ ጅኑብተኛ ሊሆን ይችላል፣ ተኝቶም ሊሆን ይችላል። እንደማን ፈሳሽ መንይ የተወጣው ያ ሰውዬ ወጥቶ ታጥቦ እንደገና መግባት አለበት። ውሃ ታጣሳ ወይም ደግሞ ወጥቶ ውሃው ሩቅ ተሆነ ለይል ተሆነ የሚያስቸግረው ከሆነ ወጣ ብሎ ተይምም አድርጎ መልሶ መስጂድ መተኛት አለው ይላል። እና ስለዚህ መስጂድ ትንል ያው ፎቁም ያው ነው፣ በረንዳውም ያው ነው። እንደማንም መስጂድ የሚባለው አካባቢ ላይ ጀናብተኛ ሆኖ መግባት ክልክል ነው ማለት ነው። ወሳዲሱሃ ስድስተኛው ቂራአቱል ቁርአን ቁርአንን መቅራት ክልክል ነው ማለት ነው። ልብ በሉ፣ ጁኑብ የሆነ ሰው ቁርአንን መቅራት ሐራም ነው እስከሚታጠብ ድረስ። ወሽሩጡ ፊ ሑርመቲሃ ሰብዓቱ ሽሩጢን እንግዲህ ሐራም ለመሆን ሰባት ሸርጥ ቅድመ ሁኔታዎች አሉ። አልአወሉ ከውኑ ልቂራአቲ ቢለፍዚ በለፍዝ እየቀራ ሰውት ሐሩፎችን እያወጣ መቅራት ክልክል ነው። እንግዲያስ በቀልቡ ቢያፈሰው ችግር የለውም ሊል ነው። አታኒ ሁለተኛው ከውኑ ልቃሪኢ ሙስሚዓን ቢሃ ነፍሰሁ ነፍስን እኮ የሚያሰማ ሊሆን ነው። አሁን እዛ ላይ በለፍዝ ይሁን ብለን ትንል አኽረስ ተሆነሳ ሰውየው ዱዳ የማይናገር የሆነ እንደሆነ ወሚስሉሁ ኢሻረቱ ልአኽረሲ አልሙፍሂመቲ ሊአነ ኢሻረተሁ ሙዕተዱን ቢሃ ኢላ ፊ ሰላሰቲ አብዋብ። ዱዳ ሆኖ በቀልቡ በኢሻራ የሚቀራት ሆነ ያም ሐራም ነው። አሁን ለምሳሌ እነ ዱዳዎች አሉ፣ መናገር የተሳናቸው ሰዎች አሉ። ግን በኢሻራ በምልክት ቁርአን ይቀራሉ። ጁኑብ ትሆኑ ክልክል ነው ማለት ነው፣ ሐራም ነው ማለት ነው። እና ስለዚህ እነሱም ቢሆኑ ያው ናቸው ማለት ነው። አታኒ ሁለተኛው ከሆኑ ልቃሪኢ ሙስሚዓን ቢሃ ነፍሰው ነፍሱን እኮ የሚያሰማ መሆን አለበት። ወኸረጀ ማ ኢዛ ተለፈዘ ወለም ዩስሚዕ ነፍሰው ለምሳሌ ሰውየው ለፍዝ ነፍሱን የሚያሰማትንል በቀልቡ ቢያፈሰው ቅድም እንዳልኳችሁ ወይንም ባይኑ ቢያይ ወይንም ቢሰማም ማለት ነው። ቢሰማ ችግር የለውም ማለት እዚህ ጅናብተኛ ሰውዬ አለ ቁርአን ሲቀራ ሰማ ችግር የለውም ማለት ነው። ወይንም ባይኑ አየ ታልቀራው ማለት ነው። ወይንም በቀልቡ አፈሰሰው ይሄ ችግር የለውም ማለት ነው። الثالث كونه مسلما فخرج الكافر فلا يمنع من القراءة لعدم اعتقاد الحرمة። ሙስሊም ብለን ትንል ደግሞ ካፊሩ ሰውዬ ቢቀራው ችግር የለውም። ለምን ሑርመትን የቁርአንን ክብር ቀልቡ ላይ አይቋጠርምና በቀልቡ አይይዝምና ቢቀራ ችግር የለውም። ግን በአኺራ ያው ተመቀጣቱ ጋር ማለት። الرابع كونه مكلفا فخرج الصبي والمجنون አቅመ አዳም የደረሰ መሆን አለበት ብለናል። ህፃን ልጅ ቢቀራ ወይም ደግሞ እብድ ሰው ጁናብተኛ ሆኖ ቢቀራ ይሄም ችግር የለውም ማለት ነው። الخامس كون ما أتى به قرآنا ያ የሚቀራው ነገር ቁርአን የሆነ ነገር መሆን አለበት ማለት ነው። حيث قال قراءة القرآن ብለን ትንል فخرج التوراة والإنجيل ومنسوخ التلاوة። አሁን ለምሳሌ قراءة القرآن ብለን ትንል ቁርአንን መቅራት ሐራም ነው ብለን ትንል ተውራትን ቢቀራ ችግር የለውም ጅናብተኛ ሆኖ ማለት ነው። ተውራትን ኢንጂልን ቢቀራ ምንም ችግር የለውም። የተነሰኹ ቁርአኖችንም الشيخ والشيخة የሚላለ الشيخ والشيخة إذا زنيا فارجموهما የሚላለ እነሱን ቢቀራ ችግር የለውም ማለት ነው። السادس القصد للقراءة وحدها أو مع الذكر أو القصد لواحد لا بعينه።
ቁርአንን ቀስዶ ሲቀራ ነው እንጂ ዚክርን ቀስዶ የሚቀሩ ነገሮች አሉ። እነሱም ቢቀራ ምንም ችግር የለውም ማለት ነው። السابع أن تكون القراءة نفلا بخلاف ما إذا كانت واجبة። የሚቀራው ቁርአን ሱና ሊሆን ነው። ዋጅብ ውስጥ ቅድም እንዳልኳችሁ ጅኑብ ሆኖ ውሃና ተይምም አፈር ታጣ ዝም ብሎ መቅራት ይቻላል። ሊውርመተል ወቅት መስገድ ይችላል። እዛ ላይ ቁርአንን መቅራት ይችላል ብናል። ያ ሲቀር ማለት ነው። እና እነዚህን ነገሮች ክልክል መሆናቸውን ማወቅ አለብን ማለት ነው።